ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በህገወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር ስር ዋለ። የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ከ5.1 ቢሊዮን ብር ከተጠቀሰውም በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያጣራባቸው መሆኑን ገልጸዋል። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካን ሀገር በተደጋጋሚ የሚመላለስ የኤሌክትሪክ መሳሪያዎች፣ የቤትና የቢሮ እቃዎች እንዲሁም ተዛማች መገልገያዎች የችርቻሮ ንግድ ፍቃድ ሽፋን በማድረግ ህገወጥ የውጭ ምንዛሬና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተጣራባቸው መሆኑ ታውቋል። ከዚህ በተጨማሪም ግለሰቡ ከ25ቱ የወንጀል ግብረ አበሮቹ ጋር በመሆን በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ ተደርሶባቸዋል። ተጠርጣሪዎቹ በህገወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ይገኛል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ 5 ሚሊዮን 248 ሺህ የሚደርስ ህገወጥ መንገድ ሲያዘዋውሩ እንደነበርም ፖሊስ ባደረገው ምርመራ ደርሶባቸዋል። ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ተቋሙ ላቅ ያለ ምስጋና እያቀረበ ተመሳሳይ የወንጀል ድርጊት ሲያጋጥም በአፋጣኝ በስልክ ቁጥሮች በ0115 30 91 39፣ በ0111 11 9475 እና በ0111 71 10 12 እንዲሁም በ816 ነጻ የስልክ መስመር በመጠቀም ጥቆማ በመስጠት የተለመደ ድጋፍና ትብብር እንዲያደርግም ፖሊስ ጥሪውን አስተላልፏል። የሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባሏን የገደለው ፖሊስ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ፖሊስ ገልጿል። በሶማሌ ክልል በጅግጅጋ ገራድ ዊልዋል ኤርፖርት በሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑት ወይዘሮ ጁወሪያ መሐመድ ኢብራሂም ላይ ግድያ የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የፌዴራል ፖሊስ አስታውቋል። ጥቅምት 15 ቀን 2015 ዓ.ም ወይዘሮ ጁወሪያ መሐመድ ከአንድ የኢትዮጵያ ፌዴራል ፖሊስ አባል በተተኮሰ ጥይት ሕይወታቸው ማለፉንና በአራት ሰዎች ላይም የአካል ጉዳት መድረሱን ያስታወሰው ፖሊስ ድርጊቱን የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን አስታውቋል። በቀጣይም ምርመራው እንደተጠናቀቀ ውጤቱ ለሕዝብ ይፋ እንደሚደረግም ፖሊስ አመልክቷል። የኢትዮጵያ ፌዴራል ፖሊስም በወይዘሮ ጆሪያ መሐመድ ህልፈት የተሰማቸውን መሪር ሐዘን እየገለጸ ለክልሉ ሕዝብና ለወዳጅ ዘመዶቿም መጽናናትን ተመኝቷል። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ከተማ አስተዳደር ውጪ በተደረገ ክትትል መገኘቱን ፖሊስ አስታወቀ። በቤት ሰራተኛ ተሰርቆ የጠፋው የ2 ዓመት ከ9 ወር ህፃን ከአዲስ አበባ ከተማ አስተዳደር ውጪ በተደረገ ብርቱ ክትትል መገኘቱን የአዲስ አበባ ፖሊስ አስታውቋል። ጥቅምት 6 ቀን 2015 ዓ.ም በለሚ ኩራ ክፍለ ከተማ ልዩ ቦታው አያት ከሚባል አካባቢ ከቀኑ 10 ሰዓት ተኩል በቤት ሰራተኛዋ ተሰርቆ የጠፋው ህፃን ሳሙኤል ዮሐንስ ከ11 ቀናት ብርቱ ክትትል በኋላ መገኘቱን ነው ፖሊስ የገለጸው። ከተጠርጣሪዋ ጋር ግንኙነት ያላቸውን ጨምሮ ሶስት ግለሰቦች በቁጥጥር ስር መዋላቸውንም የአዲስ አበባ ፖሊስ አስታውቋል። ፖሊስ የህፃን ሳሙኤል ዮሐንስን መጥፋት ሪፖርት ከደረሰው ጀምሮ የተለያዩ ዘዴዎችን በመጠቀም ባደረገው የሌት ተቀን አድካሚ ክትትል በደብረ ማርቆስ እንዲሁም በአዲስ ዓለም ገጠራማ አስቸጋሪ ቦታዎች ፍለጋውን በማጠናከር እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት በአዲስ አበባ በተደረጉ አድካሚ ፖሊሳዊ ስራዎች ከፍተኛ ገንዘብ ካላመጣችሁ ህፃኑን አታገኙም እያለ ሲደራደር የነበረውን ግለሰብ ጭምር መያዙን ፖሊስ አመልክቷል። ከተጠርጣሪዎቹ ጋር በተገናኘ ቀሪ የምርመራ ውጤቶች በቀጣይ ይፋ የሚደረግ መሆኑን ፖሊስ ገልጿል። የኢትዮጵያ ፖስታ አገልግሎት ድርጅት በፍጥነትና ደህንነቱ ከዓለም አቀፍ መሰል ተቋማት ጋር ተወዳዳሪ መሆኑ ተነገረ። ያለው አዛ ነው ዝርዝር አለው።
የኢትዮጵያ ፖስታ አገልግሎት ድርጅት ከአፍሪካ ሁለተኛ ከዓለም ደግሞ ስድስተኛ ደረጃን ይዞ አገልግሎቱን በጥራትና በብቃት እየሰጠ እንደሚገኝ ተናግሯል። የኢትዮጵያ ፖስታ አገልግሎት ድርጅት ዓለም ላይ ካሉ ደህንነታቸውና ፍጥነታቸው ከተጠበቁ ተቋማት መካከል ደረጃዎችን ያገኘው በዓለም አቀፍ የፖስታ ሕብረት በሚሰጥ መስፈርት መሆኑንም አስታውቋል። ፖስታ አገልግሎት ድርጅቱ ለ128 ዓመታት የኢትዮጵያን መገናኛና ደህንነት ዘርፍ ሲመራ የቆየ መሆኑንም አስታውሷል። የኢትዮጵያ ፖስታ አገልግሎት ድርጅት Chief Officer አቶ ሽመክት ሻውል በደህንነትና በፍጥነት አሰራራችን በዓለም አቀፍ ካሉ ተቋማት መካከል ከፍተኛ ግምት የሚሰጠን ነን ይላሉ።
ከአፍሪካ ሁለተኛ ነው ስንል፣ ቶጎን ቀጥለን ሁለተኛ ነን ስንል በምክንያት ነው። መቼም እንደዚሁ ስለማይሆን የምንመዘነው በ system ነው። ይሄ የምታዩት system MS Smart ተብሎ ይጠራል። የዓለም ፖስታ ህብረት ያበለጸገውና server ኡ በዓለም ፖስታ ህብረት ጄኔቭ በሚገኘው የቁጥጥር ላይ የተቀመጠና በየጊዜው የ POC የምንለው IT ባለሙያዎች የሚቆጣጠሩት ማለት ነው። ይሄ MS Smart እዚህ ጋር ፊት ለፊት ላይ የምታዩት ሙሉ አረንጓዴ ነው። Leg one ብለን የምንጠራው ነው። ይሄኛው leg three ብለን የምንጠራው ነው። ይሄኛው leg two ብለን የምንጠራው ነው። ይሄኛው ደግሞ end to end የምንለው ነው። Leg one የምንለው መልእክት ከደንበኛችን ተረክበን የመልእክት ዝግጅታችንን ጨርሰን ለአየር መንገድ እስከምናስረክብ ድረስ ያለውን ጊዜ ነው leg one ብለን የምንጠራው በዓለም ፖስታ ህብረት አጠራር መሰረት ማለት ነው። ስለዚህ የተሰጠው standard ለ MS 2 ቀን ነው። በ2 ቀን ውስጥ ከደንበኛው የተቀበለውን፣ ከመላው ሀገሪቱ ማለት ከደንበኛው የተቀበለውን መልእክት የመልእክት ዝግጅቱን ጨርሶ ለአየር መንገድ ማስረከብ አለበት። አሁን እየሰራን ያለነው ከ2 ቀን በታች ነው። እንደምታዩት ሙሉ አረንጓዴ።
የፖስታ ማጓጓዙ ሂደትም በዘመናዊ ስርዓት የታገዘ መሆኑን ባለሙያው ያብራራሉ። ይህንን ለማድረግ ደግሞ በየጊዜው እየዘመኑ ያሉ የቴክኖሎጂ አሰራሮችን ጭምር እንከተላለን ብለዋል። ከዓለም አቀፍ መሰል ፖስታ ቤቶች ጋርና በእኛም ሀገር ያሉ ልምዶችን እያሳደግን ከዘመኑ ጋር አብሮ የሚራመድ አገልግሎት በማቅረብ ላይ እንገኛለን ሲሉም ያብራራሉ።
ማንኛውም መልእክት ወደ system ከገባ በኋላ ሁለት ነገሮች ይደረጉበታል። የመጨረሻውን system finished ብሎ ሲጨርሰው ስልክ ያላቸው መልእክቶች በጠቅላላ text እንዲደርሳቸው ይደረጋል። መልእክት መጥቶልሃል፣ እንዲህ አይነት ቁጥር መጥተህ እዚህ ፖስታ ቤት ላይ ውሰድ የሚል text ይላካል። መልእክቱ ላይ ስልክ ከተጻፈበት። ስልክ ካልተጻፈበትና የፖስታ ሳጥን ቁጥር ብቻ ካለው ደግሞ መጥሪያ ተዘጋጅቶ ወደ ፖስታ ሳጥን እንዲገባለት ይደረጋል። ፖስታ ሳጥናችን ምን ይመስላል? ቀጥለን የምናየው ክፍል ስላለ እዛ ላይ እናየዋለን። ፖስታ ሳጥን መልእክቶች ግን በዚህ መልኩ ይቀመጣሉ። ይሄን የመሳሰሉ አራት store ኦች አሉ። እኛ አየር 2፣ አየር 1፣ የታክስ እና የ surface የምንለው store አለን። አሁን ያለንበት store ከአሜሪካና ከሩቅ ምስራቅ አገራት የሚመጡ መልእክቶች የሚቀመጡበት store ነው። ምናልባት store ኦቻችን ባዶ ሆነው የምታዩቸው የመልእክት የማደያ ፍጥነት አለን፣ ስታንዳርድ አለን። ያ ስታንዳርድ በዓለም ፖስታ ህብረት የተሰጠን ስታንዳርድ ነው። ይህንን standard meet ማድረግ ግዴታችን ነው። ያ ስታንዳርዳችን 3 ቀን ነው። አንድ መልእክት እኛ እጅ ደርሶ በ3 ቀን ውስጥ መታደል አለበት። በዛ ልኬት እንለካለን፣ በ system ስለምንሰራ ማለት ነው። ስለዚህ የእደላ ስታንዳርዳችን 3 ቀን ነው። እያደልን ያለነው ከ3 ቀን ባነሰ ጊዜ ውስጥ ነው።
የኢትዮጵያ ፖስታ አሰራሩና ሂደቱ በደህንነት የተጠበቀ እንዲሆን በ43 የደህንነት ካሜራዎች በዋና መስሪያ ቤቱ የሚጠበቅ መሆኑን ያነሱት አቶ ሽመክት በሌሎች መዳረሻዎችም እንደዚሁ በካሜራ የተጠበቀ ፈጣን አገልግሎት እየሰጠን እንገኛለን ብለዋል።
መኪና ላይ ሲጫኑ ካሜራ አለ። በትክክል ከዛ የወጣው ተጭኗል ወይ? በዚህ ኮሪደር ሲያልፍስ እየታየ ነው ወይ? ካሜራ አነጣጥሮ ስለሚጠብቅ ማለት ነው። መልእክት ከተጫነ በኋላ መኪናው ይቆለፋል። በሁለት ቁልፍ ነው የሚቆለፈው። ተቆልፎ ወደ ኤርፖርት ነው የሚሄደው። መልእክቶችን እያንዳንዱን ካርቶን ከዛ ስንቀበለው በ system ነው የምንቀበለው።
ወደዚህኛው ክፍል ስናስተላልፈው በ system አስተላልፈኑ physical መልእክቶቹ ደግሞ እየታዩ በ barcode reader ወደ system ይነበባሉ ማለት ነው። ሁሉም መልእክቶቻችን traceable ናቸው። ሁሉም መልእክቶቻችን trace የማይደረግ መልእክት የለንም ከተራ ደብዳቤ ውጪ ማለት ነው። ስለዚህ መልእክቶቻችን trace ይደረጋሉ፣ በ system ቁጥጥር ስር ናቸው። ከዛ ባሻገር በጥራት ነው፣ በፍጥነት ነው፣ በደህንነት ነው የምንለው ግቢያችን በ43 CCTV ካሜራ ይጠበቃል። 43ቱ CCTV ካሜራዎች በተለያዩ ማዕዘናት መልእክት በሚተላለፍበት ማዕዘናት ሁሉ ተተክለው ይጠብቁናል። ስለዚህ የመልእክት ደህንነት አያሰጋንም። እዚህ ጋር የገቡት መልእክቶች በምታዩት መልኩ dispatch ኣቸው መልእክታቸው ተዘጋጅቶ ተጨቁነውና ታስረው፣ መጨቆኛ ስንል sealed የሆኑ ራሱን የቻለ መጨቆኛ ስላላቸው መክፈት የሚቻለው የ delivery destination ኣቸው ሲደርስ ብቻ ስለሆነ ማለት ነው።
የኢትዮጵያ ፖስታ አገልግሎት ድርጅት በዓለም ላይ አንጋፋ ከሆኑ የፖስታ አገልግሎት መስጫ ድርጅቶች መካከል አንዱ መሆኑም ይታወቃል።
በየካ ክፍለ ከተማ ከ182 ሺ ብር በላይ ሀሰተኛ ገንዘብ ተያዘ። በአዲስ አበባ የካ ክፍለ ከተማ ወረዳ 9 አስተዳደር በኤልሞና ብሎኬት ቀጠና ልዩ ስሙ 02 አካባቢ በግለሰብ መኖሪያ ቤት ከ182,400 ብር በላይ ሀሰተኛ ገንዘብ ተያዘ። ከተያዘው ሀሰተኛ ገንዘብ ውስጥ 150,400 ብር ባለ 200 የብር ኖትና 32,000 ብር የሚገመት ባለ 100 የብር ኖት እንደሚገኝበት ከክፍለ ከተማው ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። ከዚህም በተጨማሪ ለጊዜው ያልታዩ 38,400 ብር ባለ 200 የብር ኖትና 28,800 ባለ 100 የብር ኖት መያዙ ተገልጿል። በአጠቃላይ 249,600 ብር፣ ሁለት ፕሪንተር ማሽንና ሌሎች ቁሶች ከተጠርጣሪው ጋር በፌዴራል ፖሊስ መያዙ ተጠቁሟል። ልወቅሽ ኢትዮጵያ የተሰኘና የአገር ውስጥ ቱሪዝምን ማነቃቃት ያለመ ንቅናቄ ተጀመረ። የቱሪዝም ሚኒስቴር ልወቅሽ ኢትዮጵያ የተሰኘና የአገር ውስጥ ቱሪዝምን ማነቃቃትና ማበረታታትን ያለመ ንቅናቄ መጀመሩን አስታውቋል። ንቅናቄው በዋናነት ትውልዱ ስለ ሀገሩ ባህልና ታሪክ እንዲሁም የቱሪዝም መዳረሻዎች እንዲያውቅ የሚያደርግ መሆኑን ነው የተገለጸው። ኢትዮጵያ የበርካታ ባህል፣ እሴት፣ ቋንቋና የቱሪዝም መዳረሻ ስፍራ ያላት ብትሆንም ይህንን ለትውልዱ በማስተዋወቅ ረገድ ክፍተት መኖሩን የቱሪዝም ሚኒስትር ዴኤታ ሰላማዊት ዳዊት ገልጸዋል። ትውልዱ ሀገሩን እንዲያውቅ የሚያደርግ ንቅናቄ መጀመሩን ተናግረዋል። ንቅናቄው በዋናነት በትምህርት ቤቶች በሚመሰረቱ የቱሪዝም ክበባትና በተቋማት አማካኝነት እንደሚተገበርም ሚኒስቴር ዴኤታዋ ገልጸዋል። ንቅናቄው በተለይ ታዳጊዎች ነባሮቹንና አዳዲሶቹን የቱሪስት መዳረሻዎች እንዲያውቁና እንዲጎበኙ እድል የሚፈጥር መሆኑን በመጠቆም የሀገር ውስጥ ቱሪዝም የእርስ በርስ የባህል ትውውቅን በማጠናከር ሀገራዊ አንድነት እንዲጎለብት ሚናው የጎላ መሆኑንም ተናግረዋል። የኢትዮጵያን ሉዓላዊነትና የግዛት አንድነት በማክበር የውስጥ ችግሯን በራሷ አቅም እንድትፈታ ማገዝ ይገባል ሲሉ በኢትዮጵያ የህንድ አምባሳደር ተናገሩ። የኢትዮጵያን ሉዓላዊነትና የግዛት አንድነት በማክበር የውስጥ ችግሯን በራሷ አቅም እንድትፈታ ማገዝ እንደሚገባ በኢትዮጵያ የህንድ አምባሳደር ሽሪ ሮበርት ሸቴክቴንግ ተገልጸዋል። ኢትዮጵያና ህንድ ከ200 በላይ የዘለቀ ጠንካራ ትብብርና ወዳጅነት ያላቸው ሀገሮች ናቸው ያሉት አምባሳደሩ በሁለቱ ሀገሮች መካከል ያለው የባህል፣ የትምህርትና የንግድና ኢንቨስትመንት፣ የማምረቻ ኢንዱስትሪ ልማት ግንኙነት በመርህ ላይ የተመሰረተ መሆኑን አምባሳደር ሽሪ ሮበርት ሸቴክቲንግ ገልጸዋል። ሀገራቱ ከሁለትዮሽ ግንኙነት ባሻገር በዓለም አቀፍ መድረኮችም ተመሳሳይ አቋም እንደሚያራምዱ ተናግረዋል። ህንድ በአሁኑ ወቅት ተለዋጭ አባል በሆነችበት የጸጥታው ምክር ቤት ሪፎርም ማድረግ የሚገባ ጉዳዮች ላይም ሁለቱ ሀገሮች ተመሳሳይ አካሄድ እንዲከተሉና መደጋገፍ እንደሚያሳዩም ገልጸዋል። ለአብነትም ኢትዮጵያ በሰሜኑ የሀገሪቱ ክፍል የተከሰተውን ግጭት በሰላማዊ አማራጭ ለመፍታት እያደረገች ያለውን ጥረት ሀገራቸው እንደምትደግፍና ተመሳሳይ አቋም እንዳላትም ጠቅሰዋል። ህንድ የኢትዮጵያን ሉዓላዊነትና የግዛት አንድነትን በማክበር በሁለቱ ሀገሮች መካከል በመርህ ላይ የተመሰረተ ጠንካራ ግንኙነት መፍጠሯንም ነው አምባሳደር ሽሪ ሮበርት የተናገሩት። በታላቁ የኢትዮጵያ ህዳሴ ግድብ ላይ የሚነሳውን ልዩነት ሶስቱ ሀገራት ለአፍሪካውያን ችግር አፍሪካዊ መፍትሄ በሚለው መርህ በውይይት መፍታት እንደሚችሉም ጠቁመዋል። ኢትዮጵያ በውስጧ የተከሰቱ ችግሮችን በራሷ የመፍታት አቅም እንዳላት እናምናለን ያሉት አምባሳደሩ ለዚህ ስኬት የኢትዮጵያን የግዛት አንድነትና ሉዓላዊነት ማክበር ይገባልን ብለዋል። በህንድ የኢትዮጵያ አምባሳደር ትዝታ ሙሉጌታ በበኩላቸው ኢትዮጵያና ህንድ በተለያዩ ጉዳዮች ላይ በትብብር እየሰሩ መሆኑን ገልጸዋል። በሰብአዊ ድጋፍ፣ በታላቁ የኢትዮጵያ ህዳሴ ግድብ፣ በሰሜኑ የኢትዮጵያ ግጭት ዙሪያ ህንድ ከኢትዮጵያ ጎን በመቆም አጋርነቷን አሳይታለች ብለዋል። በተመድ የጸጥታው ምክር ቤትና በሰብአዊ መብቶች ኮሚሽን በኢትዮጵያ ጉዳዮች ላይ በተደረጉ ስብሰባዎች ወዳጅነትን የሚያንጸባርቅ አቋም ማሳየቷንም ጠቅሰዋል ሲል ነው ዘገባው የገለጸው። በኢትዮጵያ ከ650 በላይ የህንድ ኩባንያዎች በተለያዩ የኢንቨስትመንት ዘርፎች የተሰማሩ ሲሆን የኢንቨስትመንቱ መጠንም ከ5 ቢሊዮን ዶላር በላይ መድረሱ ተመላክቷል። የህንድ ኩባንያዎች ከ75 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድል በመፍጠር በሀገሪቱ ኢኮኖሚ ላይ የጎላ ተሳትፎ እያደረጉ መሆኑም ተገልጿል። የከተማና መሰረተ ልማት ሚኒስቴር ለአማራ ክልል በተለያዩ ምክንያቶች ለተፈናቀሉ ዜጎች የሚውል 1.1 ቢሊዮን ዶላር ድጋፍ አደረገ። የከተማና መሰረተ ልማት ሚኒስቴር በከተማ ምግብና ዋስትና ፕሮግራም በአማራ ክልል በተለያየ ምክንያት ለተፈናቀሉ ዜጎች የሚውል የ1 ቢሊዮን 100 ሚሊዮን ብር ድጋፍ አድርጓል። ድጋፉ የከተማና መሰረተ ልማት ሚኒስትር ዴኤታ ፈንታ ደጀንና ሌሎች የሚኒስቴር መስሪያ ቤቱ ከፍተኛ የስራ ኃላፊዎች በባህር ዳር ከተማ ተገኝተው ማስረከባቸውን አሚኮ ዘግቧል። ሚኒስትር ዴኤታ ፈንታ ደጀን ድጋፉ በተለያዩ ምክንያቶች ለተፈናቀሉ ዜጎች በቀጥታ ወደ አካውንታቸው የሚገባ ነው ብለዋል። ድጋፉን ለሚመለከታቸው ተጠቃሚዎች በጊዜው በማድረስ በኩል የክልሉ መንግስት ትኩረት ሰጥቶ መስራት እንዳለበትም ተናግረዋል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ በአማራ ክልል በአሸባሪው ህወሓት ወረራ ምክንያት የተፈናቀለው ህዝብ ቁጥር ከፍተኛ መሆኑን ጠቅሰዋል። ከአጎራባች ክልሎች በተለያየ ምክንያት በመፈናቀል ወደ አማራ ክልል የገቡ ተፈናቃዮች ቁጥርም በርካታ ነው ብለዋል። እነዚህን ተፈናቃዮች መልሶ ለማቋቋም ከፍተኛ ርብርብ ሲደረግ እንደቆየም ተናግረዋል። በከተማና መሰረተ ልማት ሚኒስቴር የተደረገው ድጋፍም ለዚህ ተግባር አጋዥ እንደሚሆን ገልጸው ለሚኒስቴር መስሪያ ቤቱ ምስጋናቸውን አቅርበዋል። ሁሉም ተፈናቃዮች ተጠቃሚ ሆነው መደበኛ ወደ ሆነው ኑሯቸው እንዲመለሱ ሁሉም የበኩሉ ማድረግ እንዳለባቸውም አስገንዝበዋል። ተፈናቃዮችም የሚደረግላቸውን ድጋፍና የራሳቸውን ጥረት በመጨመር ወደ ቀደመ ኑሯቸው ለመመለስ መጠንከር እንዳለባቸውም መልእክት አስተላልፈዋል። የኢትዮጵያን ሕልውና ለማስጠበቅ መንግስት ተተኪው ትውልድ ላይ መስራት ይኖርበታል ሲሉ የአርበኞች ማህበር አባላት ተናግረዋል። ዳኛቸው መላኩ ዝርዝር አለው።
ኢትዮጵያ እንደ ሀገር እድሜ ጠገብ ነች። ዛሬ በዓለም ላይ ያሉ አብዛኞቹ ሀገራት እንደ ሀገር ሳይታወቁ ኢትዮጵያ መንግስት አዋቅራ በሕግ የምትመራ ሀገረ ቀደምት ነበረች። የመላው ጥቁር አፍሪካውያን የባርነት ሰንሰለት የነበረውን ቅኝ ግዛት በተጋድሎ አልቀበልም በማለት ብቸኛዋ ሀገር መሆኗ ጎልቶ ቢጠቀስም ለሰንደቋ ክብርና ለሉዓላዊነቷ ዘብ በየዘመኑ አያሌ የሰው ሕይወት ዋጋ ተከፍሏል። ኢትዮጵያውያን በየዘመኑ በአራቱም አቅጣጫዎች የጠላት ፍላጻ ሊያወድሟት ሞክረዋል። ይሁን እንጂ በልጆቿ ደጀንነት የጠላት ኃይል አፍሮ ተመልሷል። አሁን ባለንበት ጊዜ የኢትዮጵያን መውደቅ የሚመኙ የሀገር ውስጥ ባንዳና የውጭ የጠላት ኃይሎች በአንድ በመሆን አይተኬውን የሰው ሕይወት ቀጥፈዋል፣ ንብረት አውድመዋል፣ ማህበረሰቡን ከሞቀቀየው አፈናቅለዋል። ይሁን እንጂ ያሰቡት ሳይሳካላቸው በመጡበት እንዲመለሱም ተደርጓል። ይህንን አንድነታችንን በማጠናከር የቀደምት የኢትዮጵያን ማንነት መመለስ ይኖርብናል ሲሉም የአርበኞች ማህበር አባል ተናግረዋል። ተተኪ አርበኛ ወይዘሮ ሰብለ ንጋቱም ኢትዮጵያ የሚያምርባት በአንድነቷ ነው የሚለውን ገልጸው ለኢትዮጵያ ሕልውና አንድ መሆን ያስፈልገናልም ይላሉ።
ኢትዮጵያ የሚያምርባት የምትዋበው በአንድነታችን ነው። ህብረት ሲኖረን ነው። ከተከፋፈልና ከተበታተን ግን ኢትዮጵያን የሚፈልጓት ብዙ ያሰፈሰፉ ዳር ሆነው የሚያዩን ብዙዎች አሉ። በእኛም በኢትዮጵያውያኖች በባንዳነት ገብተው የሚያመሰቃቅሉንም አሉ። ይችን የአከፋፈላችንን ሁኔታ ካዩ ብዙ ችግርም እንደሚደርስብን ነው። ውበታችንም አንድነታችንም ሁለመናችንም የሚያምርብን አንድ ስንሆን ነው፣ ህብረት ሲኖረን ነው። መከፋፈል ምንም እንደማይጠቅም ከአሁን በፊት በተደረገው ነገር አይተነዋል። ታሪካችንም ደግሞ ያስተምረናል። መቃብር ፈንቅሎ እንደ ማየት ማለት ነው። በህይወት እንዳሉ እነሱን ማየት ነው። የተለያዩ ብሔር ብሔረሰቦች ናቸው ያሉት። እነዛን ስታይ ራሱ አንድነታችን የት ላይ እንደሚያደርሰን፣ የት ላይ ግብ እንዳለ ወደኋላ ሄድ ብለን የምናየው ነገር ነው። በዚህ ላይ ደግሞ መንግስታችን ከፍተኛ ኃላፊነት አለበት። ይሄን አንድነታችን ተጠናክረን እንድንኖር፣ ሀገራችን እንድንመራ።
ሌላኛው የአርበኛ ማህበር አባል አቶ በቀለ ዳባ ለአሁኑ ተተኪ ትውልድ መንግስት የትምህርት ስርዓቱን በማሻሻል የቀደምት የኢትዮጵያን ታሪክ ለትውልድ እንዲሻገር ማድረግ ይኖርበታልም ብለዋል።
ኢትዮጵያ ለማንም እጅ ሰጥታ ስለማታቅ፣ ተንበርክካ ስለማታቅ፣ ከቱርክ ጀምሮ ከፋሽስት ጀምሮ የውጭ ዜጋ ሞክሮ ሌትና ቀን የማይተኙበት ጉዳይ ስለሆነ ኢትዮጵያ ኢትዮጵያችን ናት። ሰራዊታችን ደግሞ አጥራችን፣ ዋልታችን፣ ምሰሷችን፣ አይናችን፣ ጆሯችን ናቸው። አሁንም እንዳየሁት ለወደፊትም ደግሞ ሲጀመር ጀምሮ ከነግስታቱም ከመንግስታቱም ጀምሮ ሰራዊት የአገር ዋልታ፣ የአገር ቋሚ አጥር፣ ፌሮ አጥር ነው። ስለዚህ ለወደፊትም ለትውልድ ሁሉ ስለ ሰራዊት ጉዳይ ማስተማርም ስለ አገር ጉዳይ፣ ስለ ሰንደቅ ዓላማችን ጉዳይ ማስተማር ያለብን ለማለት ነው። እንደውም በአሁኑ ትውልድ የአሁኑ መንግስት ደግሞ የድሮ ታሪክ፣ የድሮ ግብረ ገብነት ከካሪኩለሙ ጀምሮ፣ ከትምህርት ካሪኩለም ጀምሮ ታሪክን ልጆች ማስተማር፣ ስለ ሰንደቅ ዓላማ፣ ስለ ሰራዊቱ፣ ስለ አስተዳደር፣ ስለ አነጋገር፣ ስለ ስራ፣ ስለ አንድነት፣ ስለ ፍቅር ከአሁኑ መንግስቱ ማስቦበታል። እኛም ባለንበት በእድርም በጎረቤትም በማህበር ቤትም ህጻናትን ማስተማር፣ ወጣትን ማስተማር ተምረዋል፣ ገብተዋል። አሁን ጠቅላላ አፍ መፍቻቸው ስለ ንጉሱ ነገስት፣ ስለ አገር ኢትዮጵያ፣ ስለ ሰራዊት፣ ስለ አንድነት፣ ጎሳ ሳይሆን ስለ አንድነት፣ ስለ ፍቅር ማስተማር አለብን ብዬ አስባለሁ።
በሀገር ውስጥና በውጭ የሚኖሩ ምሁራኖች ታሪክን አንሻፎ ከመጻፍ ሊቆጠቡ እንደሚገባ ተተኪ አርበኛ ወይዘሮ ትዕግስት ኃይሌ ገልጸው፣ ምሁራኖች ትክክለኛውን እና ዘመን የማይሽረውን የኢትዮጵያን ታሪክ ለትውልድ ሊያሻግሩ ይገባልም ብለዋል።
ብዙ ምሁራን አሉ። ከዓለም ጫፍ እስከ ጫፍ የኢትዮጵያ ምሁራኖች ነው ያሉት። ግን አወቀን ባዮች ታሪክን እንደ ማሻሻል እያረጉ፣ ታሪክን እያጠፉ፣ ብሔርን ደግሞ እያስፋፉ ያንን ታሪካችንን ብዙ እያበላሹት ነው የምናየው ነገር ነው። ለምሳሌ 10 ዓመት የታሰረ ሰው 10 ዓመት ውስጥ የሚጽፈው ጽሁፍ ታሪክን እያጣመመ ነው የሚጽፈው። ከድሮ ታሪክ አለ፣ መጽሐፍቶች አሉ አይደለ? እዛ ደግሞ ወጣቱ አሁን ይኸው ተከፍቶለታል፣ እንደ ልቡ ነው። ለምን ብሎ ገብቶ ይሄ እንዲህ ነው፣ ይሄ እንዲህ ነው ብሎ ታሪክን ከስር ጀምሮ ነው ይዞ መምጣትም ያለበት። እና ምሁራኖችም ደግሞ ምንድነው የራሳቸው መኖር ነው የሚያወጥ። አሁን ብዙም ጥፋት አለው እዛ ላይ ነው የሚባለው። እንግዲህ ምንድነው ባለፉት ዓመታት ሌላ መንግስት እያለ የ10 ዓመት ልጅ የነበረ ልጅ ዛሬ 50 ዓመቱ ይሆናል እንግዲህ ወይ ደግሞ 40 ዓመቱ ይሆናል። ያን የ40 ዓመት ወጣት ወይ ደግሞ ጎልማሳ ዛሬ ለመቀየር ብዙ ኢትዮጵያ ውስጥ መሰራት አለበት። ከኛም ከአርበኞችም የአርበኛ ተተኪዎችም ሆነ ከታሪክ ምሁራኖች እያወቁት ይሄ ነገር ያልፋል። ሲያልፍ ደግሞ ጥሩ ታሪክ ጥሎ መሄድ ደግሞ ኢትዮጵያ ውለታዋን አትረሳም፣ የደማላትን የቆሰለላትን አትረሳም። ይኸው እንደ ታሪክ እንደ ማስታወሻ ፎቶቸውን እያየን ነው። ታሪካቸውን የሚያውቅ ያውቃል። እከሌ ማን ነው? ቤተ መጻሕፍት ሄደን ደግሞ ታሪካቸውን እናውቃለን።
የኢትዮጵያን ታሪክ ለዓለም አቀፉ ማህበረሰብ ለማስተዋወቅ ተተኪ ትውልድ ላይ በስፋት መስራት እንደሚገባም አስተያየት ሰጪዎቹም ገልጸዋል።
አሸባሪው የህወሓት ቡድን በከፈተው ጦርነት ምክንያት አገልግሎቱ ተቋርጦባቸው የቆዩ ከወልዲያ ተንቀሳቃሽ የማከፋፈያ ጣቢያ ኃይል ያገኙ የነበሩ የአፋር ክልል ወረዳዎችን እንደገና ተጠቃሚ ለማድረግ የኤሌክትሪክ መስመር የጥገና፣ የመልሶ ግንባታና የአዲስ መስመር ዝርጋታ ስራው መጠናቀቁን የአፋር ክልል ኤሌክትሪክ አገልግሎት ገልጿል። በጥገና ስራው 52.36 ኪሎ ሜትር የዝቅተኛ መስመር፣ 120.35 ኪሎ ሜትር የመካከለኛ መስመርና 21 ትራንስፎርመሮች የመትከል ስራ ተሰርቷል። ሆኖም ተቋሙ ጥገናውን ቢያጠናቅቅም በህወሓት ተዘርፎ በተወሰደው ተንቀሳቃሽ የኃይል ማከፋፈያ ጣቢያ ምክንያት የክልሉ ዞን 4 ስር የሚገኙት ጭፍራ፣ እዋ፣ ከልዋንና አውራ ወረዳዎች እስካሁን ኤሌክትሪክ ሳያገኙ ቆይተዋል። ስለሆነም የኢትዮጵያ ኤሌክትሪክ ኃይል የሚገነባው ተለዋጭ የማከፋፈያ ጣቢያ ሲጠናቀቅ እነዚህ ወረዳዎች የኤሌክትሪክ ኃይል የሚያገኙ ይሆናል። በሌላ በኩል የጦርነት ቀጠና ከሆኑት ማለትም ከመቀሌ፣ ውቅሮና አጽቢ ማከፋፈያ ጣቢያ ኃይል የሚያገኙት አብዓላ፣ በራህሌ፣ ኮነባ፣ ኢረብቲና መጋሌ የሚባሉ የአፋር ክልል ዞን 1 ወረዳዎች ዳግም ኤሌክትሪክ እንዲያገኙ ለማድረግ የጉዳቱ መጠንን ለማጥናት እና ወደ ጥገና ለመግባትም ዝግጅት እየተደረገ መሆኑን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። አሸባሪው ህወሓት በከፈተው ጦርነት ምክንያት በሁሉም የሰሜን ወሎ አካባቢዎች ውድመት የደረሰበት የኤሌክትሪክ መሰረተ ልማት የፍተሻ ስራውን በማጠናቀቅ ወደ ጥገና መገባቱ የሚታወስ ነው። በጅቡቲ የኢትዮጵያ ኤምባሲ 59 ተጋላጭ ፍልሰተኞችን ወደ ሀገራቸው መለሰ። በጅቡቲ የኢትዮጵያ ኤምባሲ በጅቡቲ ከሚገኘው የዓለም አቀፉ የፍልሰተኞች ድርጅት ቢሮ ጋር በመተባበር በሳምንት ውስጥ 59 ፍልሰተኞች ወደ ሀገራቸው እንዲመለሱ ማድረጉን ገልጿል። ከተመላሽ ፍልሰተኞች መካከል አንድ አራተኛዎቹ ሴቶችና ህጻናት ሲሆኑ በየመን በአስከፊ ችግር ውስጥ ቆይተው ወደ ጅቡቲ የገቡና ወደ መካከለኛው ምስራቅ ለመሻገር ጅቡቲ ከገቡ በኋላ ባህር የመሻገር ሀሳባቸው ለመቀየር የተገደዱ መሆናቸው ተገልጿል። ባሳለፍነው ሳምንት 79 ኢትዮጵያውያን ፍልሰተኞች ወደ ሀገራቸው እንዲመለሱ ማድረጉን ኤምባሲው አስታውቋል። ከኢትዮጵያ ጅቡቲ፣ የመን የሚደረገው ህገወጥ የሰዎች ፍልሰት በአደጋዎች የተሞላ ሲሆን ለአብነትም ባለፉት 3 ዓመታት ብቻ ከጅቡቲ በመነሳት ቀይ ባህርን በማቋረጥ ላይ ያሉ 6 የህገወጥ አዘዋዋሪዎች የጀልባ መገልበጥ አደጋዎች ደርሰው ከ118 በላይ ኢትዮጵያውያን ለህልፈት መጋለጣቸውን ኤምባሲው ገልጿል። አክቲቪስት ስዩም ተሾመ ለአብርሆት ቤተ መጻሕፍት የገንዘብና የመጽሐፍ ድጋፍ አደረገ። የማህበረሰብ አንቂው አቶ ስዩም ተሾመ ከ3.66 ሚሊዮን ብር በላይና ከ4953 የኢትዮጵያ ይዘት ያላቸው መጽሐፍቶች ለአብርሆት ቤተ መጻሕፍት ድጋፍ አድርጓል። አቶ ስዩም ገንዘቡንና መጽሐፍቱን በሀገር ውስጥና በውጭ ሀገራት የሚገኙ ኢትዮጵያውያንን በማስተባበር አሰባስቦ ለአብርሆት ማስረከቡን ገልጿል። ድጋፉን የተረከቡት የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ልዩ አማካሪና የአብርሆት ቤተ መጻሕፍት ዋና ዳይሬክተር ኢንጂነር ውባየሁ ማሞ ለተደረገው ድጋፍ አመስግነው መሰል ድጋፎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል። የአዲስ አበባ ከተማ ከፍተኛ አመራሮች በወቅታዊ ሀገራዊ ጉዳዮች ላይ ያደረጉት ውይይት ተጠናቀቀ። በአዲስ አበባ ከተማ አስተዳደር ከወረዳ እስከ ማዕከል ያሉ ከፍተኛ አመራሮች በወቅታዊ ሀገራዊና ከተማዊ ጉዳዮች ላይ ሲያከናውኑት የነበረው የሁለት ቀናት የውይይት መድረክ መጠናቀቁን የከንቲባ ጽሕፈት ቤት አስታውቋል። የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ አቶ መለስ አለሙ በውይይቱ ማጠቃለያ ላይ ባደረጉት ንግግር በደም መስዋዕትነት የተጠበቀው ነጻነታችን በላባችን እንዲጸና በማይሸራረፍ አንድነታችን የማይበገር ኢኮኖሚና የተትረፈረፈ ምርት ማረጋገጥና ዲሞክራሲ ማጎልበት ይገባል ብለዋል። የብልጽግና ፓርቲ አባላት፣ ደጋፊዎችና መላው የከተማ ነዋሪ በተሰማራበት ሁሉ የሰላምና የልማት አርበኛ ሊሆን ይገባል ያሉት ኃላፊው በተደራጀ መንገድ በሌቦችና በግጭት ጠንሳሾች ላይ በመዝመት በቀጥታም በተዘዋዋሪም የሀገር ሉዓላዊነትን የሚያስደፍሩ ምክንያቶችን እልባት እየሰጡ መሄድ እንደሚገባ አሳስበዋል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ በበኩላቸው በስንዴ ምርት በተለያዩ አካባቢዎች የተመዘገቡ ስኬቶች አይቻልም መንፈስን የሰበሩ መሆናቸውን በመግለጽ የሕዝባችን መሶብ የተትረፈረፈ እንዲሆን አመራሩ ሕዝቡን በማስተባበር ላቡን ጠብ አድርጎ ሊሰራ እንደሚገባ ማስገንዘባቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የደምና የላብ መስዋዕትነት የሚጠይቁ ሁለቱ ግንባሮች በስኬት ጎዳና መሆናቸውን የገለጹት የውይይቱ ተሳታፊዎች ድህነትን ድል አድርጎ ብልጽግናን እውን ማድረግ የችግሮች ሁሉ ቁልፍ በመሆኑ የህብረተሰቡ የልማትና የመልካም አስተዳደር ጥያቄዎችን ለመመለስ የተጀማመሩ አበረታች ጥረቶችን አጠናክረው እንደሚያስቀጥሉም ገልጸዋል። የተወደዳችሁ አድማጮቻችን እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። የከተማ ልማታዊ ሴፍቲኔት ፕሮጀክት የመጀመሪያ ምዕራፍ ማጠናቀቂያ መርሃ ግብር ተካሄደ። የከተማ ልማታዊ ሴፍቲኔት ፕሮጀክት የመጀመሪያ ምዕራፍ ማጠናቀቂያ መርሃ ግብር በአዳማ ከተማ ተካሂዷል። የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን መንግስት በከተሞች ያሉ ዜጎችን የከፋ ድህነት ለመከላከልና ኑሯቸውን ለማሻሻል በሰው ሰራሽና በተፈጥሮ አደጋዎች የደረሱ ጉዳቶችን ለመከላከልና ለማቋቋም እየሰራ መሆኑን አንስተዋል። ለዚህም በዓለም ባንክና በኢትዮጵያ መንግስት ትብብር በ450 ሚሊዮን ዶላር የብድር ስምምነት በ11 ከተሞች ለመተግበር የተቀየሰው የከተሞች ምግብ ዋስትናና ሴፍቲኔት ፕሮጀክት ላለፉት 5 ዓመታት ሲተገበር ቆይቶ ፍጻሜ ማግኘቱን ጠቁመዋል።
በዚህም ከ600 ሺህ በላይ ዜጎችን በልዩ ልዩ ዘርፎች በማሳተፍ ተጠቃሚ እንዲሆኑ ለማድረግ ተችሏል ነው ያሉት። የመጀመሪያው ምዕራፍ ፕሮግራም በተሰሩ የከተማ ልማት ስራዎች፣ በውሃ ጥበቃ፣ በአረንጓዴ ልማት፣ በትምህርት ተቋማት ግንባታ፣ በጋራ መጸዳጃ ቤት ግንባታ፣ በከተማ ግብርናና በተለያዩ አገልግሎቶች በመሰማራት በተሰሩ ስራዎች ዜጎችን ተጠቃሚ መሆናቸውን አንስቷል። በአዳማ ከተማ በፕሮጀክቱ ከ26 ሺህ በላይ ዜጎች ታቅፈው በተለያዩ ዘርፎች በመሰማራት ተጠቃሚ መሆናቸውንም ከሚኒስቴሩ ያገኘነው መረጃ ያመለክታል። በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል ሲሉ እጃቸውን ለሰራዊት የሰጡ የሽብር ቡድኑ ታጣቂዎች ገለጹ። በኢትዮጵያ የመከላከያ ሰራዊት የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል ሲሉ እጃቸውን የሰጡ የአሸባሪው ህወሓት ታጣቂዎች ተናግረዋል። አሸባሪው ህወሓት በደረሰበት ምት መበታተኑን እጃቸውን ለመከላከያ ሰራዊት የሰጡ ታጣቂዎች አረጋግጠዋል። እጃቸውን ለመከላከያ ሰራዊት የሰጡ ታጣቂዎች እንደገለጹት በመከላከያ ሰራዊቱ የተደረገልን አቀባበል ከተነገረን በተቃራኒ ሆኖ አግኝተነዋል ብለዋል። መከላከያ ሰራዊቱ ሲማርከን እንደ ቤተሰቡን የተቀበለን ያሉት የሽብር ቡድኑ ታጣቂዎች እጃችንን በመስጠታችን እድለኞች ነን፣ ቆስለንም እየታከምን ነው ብለዋል። በ2015 ከቅባት እህል ወጪ ንግድ ከ300 ሚሊዮን ዶላር በላይ ለማግኘት እየተሰራ ነው። በዚህ ዓመት ወደ ውጭ ከሚላኩ የቅባት እህሎች ከ300 ሚሊዮን ዶላር በላይ ገቢ ለማግኘት እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የሚኒስትሩ አማካሪ መስፍን አበበ እንደገለጹት ኢትዮጵያ ከቅባት እህሎች የምታገኘውን የውጭ ምንዛሬ ለማሳደግ የሚያስችል አሰራር ተዘርግቷል። የገበያ መዳረሻዎችን ይበልጥ ለማስፋትና የሚላከውን የምርት መጠን ለማሳደግም በትኩረት ይሰራል ብለዋል። አቶ ኦርዲን በድሪ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ጋር ተወያዩ። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ ጋር ተወያይተዋል። ርዕሰ መስተዳደሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ ከሼህ ሀጂ ኢብራሂም ቱፋና ከባልደረቦቻቸው ጋር ፍሬያማ ውይይት ማድረጋቸውን ገልጸዋል። በጋራ ለመስራት በሚያስችላቸው ጉዳዮች ላይም መስማማታቸውንም ነው የገለጹት። ከተለያዩ የአፍሪካ ሀገራት የመጡ የስታቲስቲክስ ተቋማት ኃላፊዎች የሳይንስ ሙዚየሙን ጎበኙ። ከተለያዩ የአፍሪካ ሀገራት የተውጣጡ የስታቲስቲክስ ተቋማት ኃላፊዎችና ከፍተኛ ባለሙያዎች ቡድን የሳይንስ ሙዚየምን ጎብኝቷል። በጉብኝታቸው በኢንፎርሜሽን መረብ ደህንነት አስተዳደር የቀረቡ የሳይበር ደህንነት ምርትና አገልግሎቶችን ጨምሮ የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩትና የኢትዮ ቴሌኮምን ምርትና ምርታማነት እንዲሁም አገልግሎቶችንም ተመልክተዋል። በሳይንስና ሙዚየምን የተመለከቷቸውን የቴክኖሎጂና የፈጠራ ውጤቶች እንዳስደነቋቸውም ገልጸዋል። ጎብኚዎቹ ሙዚየሙ ለአፍሪካውያን ትልቅ ኩራት ነው ማለታቸውን የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያመለክታል። የአሸባሪው ህወሓት የሰሞኑ ከአማራ ህዝብ ጋር ወዳጅነን ፕሮፓጋንዳ አዲሱ የማምታቻ ስልት ነው ሲሉ ምሁራን ተናገሩ። ከምስረታው ጀምሮ በአማራ ህዝብ ላይ የተለያዩ ወንጀሎችን የፈጸመው አሸባሪው የህወሓት ቡድን አዲስ የማምታቻ ስልት ለመከተል እየሞከረ መሆኑን ምሁራን ገልጸዋል። ምሁራኑ ለኤፍቢሲ እንደገለጹት የአማራ ህዝብን በጠላትነት ፈርጆ ጥፋቶች መፈጸሙ ሳይረሳ ወዳጅ በማለት የሐሰት ፕሮፓጋንዳ እያሰራጨ ነው። በወላይታ ሶዶ ዩኒቨርሲቲ የአፍሪካ ጥናት ተመራማሪው ንጋቱ አበበ እንደገለጹት የሽብር ቡድኑ ከፖለቲካ ፕሮግራሙ ጀምሮ ህዝብን በጠላትነት ፈርጆ ሲንቀሳቀስ ነበር። ለዚህም ለፕሮፓጋንዳነት በሚጠቀምባቸው የኪነ ጥበብ ስራዎቹ እንዲሁም በድርጊቱ ጥላቻው መንጸባረቁ ማሳያ መሆኑን የገለጹት በደብረ ብርሃን ዩኒቨርሲቲ የፖለቲካ ሳይንስ መምህር ረዳት ፕሮፌሰር ዳምጠው ተሰማ በበኩላቸው የአሸባሪው ህወሓት አባላት በአማራ ህዝብ ላይ የሐሰት ትርክት በመፈብረክ ኢላማ እንዲሆን አድርገውታል ብለዋል። በአማራ ክልል ወረራ በፈጸመበት ወቅት በግድያ ህዝብን በማዋረድና የክፋት ተግባር በመፈጸም ጠላትነቱን በግልጽ አሳይቷል ነው ያሉት። ይህ በእንዲህ እንዳለ በቅርቡ የሽብር ቡድኑ ህዝብን ለማምታታት የአይናችሁን ጨፍኑ ላሞኛችሁ መንገድ እየተከተለ መሆኑን ነው ምሁራኑ የተናገሩት። ተግባሩ ከዚህ የተደበቀ አይደለም ያሉት ምሁራኑ ህብረተሰቡ አንድነቱን በማጠናከር ሀገሩን ሊጠብቅ ይገባል ብለዋል። በሀገሪቱ የዲሞክራሲ መሰረት እንዲጠነክር የአካባቢ ምርጫ ማድረግ ትልቅ ፋይዳ አለው ተብሏል። ያሬድ እንዳሻው ዝርዝር አለው።
በተያዘው በጀት ዓመት የኢትዮጵያ ብሔራዊ ምርጫ ቦርድ አካሄዳለሁ ያለው የአካባቢ ምርጫ በሀገሪቱ የተሻለ የዴሞክራሲ ስርዓት እንዲኖር ያስችላል ተባለ። በኢትዮጵያ ለአምስተኛ ጊዜ ዘንድሮ ይካሄዳል ተብሎ የሚጠበቀው የአካባቢ ምርጫ የዴሞክራሲ ስርዓትን ለማዳበር ሁነኛ መፍትሄ እንደሆነ የፖለቲካ ፓርቲዎች ገልጠዋል። ይህ የአካባቢ ምርጫ በሀገሪቱ ያለውንና በርካታ የፍትሐዊነት ጥያቄ የሚነሳበትን የምርጫ ሂደት ለማሻሻልም እንደሚረዳ ተመላክቷል። የወለኔ ሕዝብ ዴሞክራሲያዊ ፓርቲ ሊቀመንበር አቶ ፈይሰል አብዱልአዚዝ ከአዋሽ ራዲዮ ጋር በነበራቸው ቆይታ እንደገለጡት የአካባቢ ምርጫ አልተደረገም ማለት ዴሞክራሲ እንደሌለ ነው የሚቆጠረው ብለዋል።
አካባቢ ምርጫ እንደ ጥናቱም እንደሰማኸው ባለው ሁኔታ ትልቁ የዲሞክራቲክ መሰረቱ የአካባቢ ምርጫ ነው። የአካባቢ ምርጫ አልተደረገም ማለት ምንም የዲሞክራሲ መሰረት የለም ማለት ነው። ስለዚህ የላይኛው የሀገር አቀፉ ነገር እንቅስቃሴና ምርጫ useless ነው ማለት ነው። ምክንያቱም እንትኑንም ያሳያል። አካባቢ ምርጫ አልተካሄደም ማለት የላይኛው ሁኔታ የሆነ default እንዳለው ያሳያል። ያ ማለት ነው። ስለዚህ የአካባቢ ምርጫ ላይ ትኩረት ተደርጎ መስራት አስፈላጊ ነው የሚል ጥናትም ሁኔታም ዝግጅት የሚያደርግ ነው። ለዛ ነው።
ከዚህ በፊት የነበሩት የአካባቢ ምርጫዎች ከፍተኛ የመንግስት ጣልቃ ገብነት እንደነበረባቸው ያወሱት አቶ ፈይሰል ይህም አንዳንድ ዞኖች ችግሮቻቸውን በራሳቸው አቅም እንዳይፈቱ አድርጓቸዋል ብለዋል።
አሁን ደግሞ ከአንድ ነገር ማወቅ ያለብህ የአካባቢ ምርጫዎች ሁልጊዜ ሚዲያ ትልቅ አስተዋጽኦ አለው። ሚዲያ ኢትዮጵያ ውስጥ ያለ ሚዲያ ካለመኖሩ announce የሚያደርገው ሁሉ እንቅስቃሴ በሙሉ የማን ነው? የመንግስትን ነው። የአካባቢ እንቅስቃሴዎች እናንትኑን አያቀርብም። That's why እንጂ እኛ ለምሳሌ እኔ እንደኔ ፓርቲ በጠቅላላ ምርጫ ውስጥ ተሳትፈናል፣ ተካሂዷል። ብንሸነፍም መሸነፍም እንኳን result ነው። ያ አድርገን result ኡ ግን ሁልጊዜ ይታወቃል። ከኢትዮጵያ የነበረው result ሁልጊዜ መንግስት ተቀለዋል። በዛ ምክንያት እንጂ የእኛ ተሳትፎ አናሳ ሆኖ አይደለም። በጉራጌ አካባቢ አሁንም ባለው problem ትልቁ ያልተፈታ homework አልተሰራም። የአንዳንድ ጊዜ የቀቤናም የወለኔም አጠቃላይ ጥያቄዎች አሉ። ስላልተ ያ ጥያቄ ለመምታት በወቅቱ የወረዳው ምክር ቤት ቢኖር ጥያቄዎችን ይመልስ ነበር። ወደ ላይ መውጣት ስላለበት ያ እንዳይኖር በጉራጌ መስተዳድር የተካሄደ ነው። ያ ማለት የጉራጌ መስተዳድር ብቻ ሳይሆን ባለፈው በኢህአዴግ አሁን ደግሞ በብልጽግና የሚደረጉ ሳቦታጆች ናቸው። ትክክል ነው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ በበኩላቸው የኢትዮጵያ ብሔራዊ ምርጫ ቦርድ ከዚህ በፊት በአካባቢ ምርጫ ወቅት በፌዴራልና በክልል መንግስታት ሲደረጉ የነበሩ ጣልቃ ገብነቶችን ማስወገድ አለበት ብለዋል።
ግን በየክልሉ ለምሳሌ ያህል ብትያይ ደቡብ ላይ ወደ 5 ጊዜ እንደተራዘመ፣ ምክንያቱም የአካባቢ ምርጫ እናርግ አናርግ ብዙውን ጊዜ የክልል መንግስታት ስልጣን ስለሆነ የተለያዩ ክልል መንግስታት ሲፈልጉ ያደርጋሉ፣ ሳይፈልጉ ደግሞ የሚያራዝሙበት ሁኔታ አለና ከያን ነገር እንደ ተግዳሮት ዛሬ ተነስቷል። ስለዚህ ምርጫ ቦርድ የክልል መንግስታት በክልል ምርጫ ላይ በአካባቢ ምርጫ ላይ ያላቸውን role ሰብሰብ አድርጎ ህጎችን አንድ general framework አዘጋጅቶ ክልሎች የሚያወያይ ይመስለኛል። እንደ ፓርቲም እኛ ወጥ የሆነ አሰራር ኑሮት ነገር ግን ሁሉም ክልል በራሱ ነባራዊ ሁኔታ ቢያስኬደው ችግር የለውም። ግን ዋናው procedure ኦቹ በስንት ጊዜ መካሄድ አለበት፣ በ5 ዓመት አንዴ ነው ወይ ስንቴ መካሄድ አለበት የሚሉ ነገሮች ወጥ እንደ ሀገር አይነት ስራዎች በምርጫ ቦርድ ቢሰሩና ምርጫ ቦርድም ይህን ነገር ሲያዘጋጅ የፖለቲካ ፓርቲዎችን ቢያወያይ ቢያማክር ብዙ ሀሳቦችን ምሁራንም ቢጨመሩበት ብዙ ሀሳቦች ይመጣሉ። ጥሩ directive ይዘጋጃል፣ ቢዘጋጅ ጥሩ ነው የሚል እምነት አለ።
የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ከዚህ በፊት ከተለያዩ የፖለቲካ ፓርቲ አመራሮች ጋር ባደረጉት ውይይት በሀገሪቱ የሚንቀሳቀሱ ሁሉም ተፎካካሪ የፖለቲካ ፓርቲዎች በአካባቢ ምርጫ እንዲሳተፉ አስፈላጊውን ዝግጅት እየተደረገ እንደሚገኝ ገልጠው ከዚህ በፊት እንደነበሩት ምርጫዎች የሚደረጉ አላስፈላጊ ወከባዎችና እንግልቶችንም ለማስቆም ቦርዱ እንደሚሰራ አመላክተዋል።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ ዝግጅት እየተደረገ መሆኑ ተገለጸ። ለጊዜው ተቋርጦ የነበረው በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው የመመለስ ስራ እንደገና ለማስጀመር ዝግጅት እያደረገ መሆኑን ብሔራዊ ኮሚቴው አስታውቋል። የኮሚቴው አባላት በተመላሾች ጊዜያዊ መጠለያዎች ጉብኝት ማድረጋቸውን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ጉብኝቱን አስመልክተው በሰጡት አስተያየት መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለመመለስ ተግባራዊ እርምጃ እየወሰደ መሆኑን ገልጸዋል። በየመጠለያዎቹ መሰረታዊ አገልግሎት የሚያስፈልጉ የግብአት አቅርቦት ስለመሟላቱ፣ ለተመላሾቹ ስልጠና ለመስጠትና ስራ እድል ለመፍጠር ስለሚቻልባቸው ሁኔታና በቀጣይ ከሳውዲ አረቢያ ለሚመለሱ ዜጎች መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑን ተናግረዋል። ከዚህ በፊት 16 ባለድርሻ ተቋማትን የያዘ ብሔራዊ ኮሚቴ በማስተባበር በቅንጅት በተሰራው ስራ በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ከ71 ሺህ በላይ ዜጎች ወደ ሀገራቸው እንዲመለሱ ተደርጓል ብለዋል። በቅርቡ ዜጎችን ለመመለስ በሁለተኛ ዙር በጊዜያዊ መጠለያ አካባቢ የተደረገው ጉብኝት ጠቃሚ ግብዓት የተገኘበት መሆኑን ገልጸዋል። ለጊዜው ተቋርጦ የነበረው ዜጎችን ወደ ሀገራቸው የመመለስ ስራ በ2 ሳምንት ውስጥ እንደሚጀመርም ተጠቁመዋል። በጉብኝቱ ላይ የውጭ ጉዳይ ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴርና የስራ ፈጠራና ክህሎት ሚኒስቴር ከፍተኛ የስራ ኃላፊዎችም ተሳትፈዋል። በትራፊክ አደጋ የሶስት ሰዎች ሕይወት አለፈ። በደቡብ ወሎ ዞን ወግዲ ወረዳ ወግዲ ሰቃ ሽምብራ ውጅቦ አካባቢ በተከሰተ የትራፊክ አደጋ የሶስት ሰዎች ሕይወት ማለፉን የወረዳው ፖሊስ ጽሕፈት ቤት አስታውቋል። በጽሕፈት ቤቱ የመንገድ ትራፊክ ደህንነት ኃላፊ ምክትል ኢንስፔክተር ሙሐመድ ኢሳ እንደገለጹት ንብረትነቱ የአማራ መንገድ ስራዎች ድርጅት የሆነው ተሽከርካሪ ከከለላ ቆርቄ ወግዲ መካነ ሰላም መንገድ የሚሰሩ ባለሙያዎችን ጭኖ ከወግዲ ከተማ ወደ 06 ቀበሌ ሸቃ ሽምብራ መስሪያ ካምፕ ሲጓዝ አደጋው መድረሱ ተገልጿል። የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች በደቡብ ክልል በኩታ ገጠም እየለማ የሚገኝን ማሳ ጎብኝተዋል። ሀገር አቀፍ የፖለቲካ ፓርቲዎች የጋራ ምክር ቤት አመራሮች በደቡብ ክልል በጉራጌ ዞን ሶዶ ወረዳ በኩታ ገጠም እየለማ የሚገኝን የስንዴ ባቄላና ጤፍ ማሳን ጎብኝተዋል። በጉብኝቱ ላይ የምክር ቤቱን ሰብሳቢ መብራቱ መለሰን ጨምሮ በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ኡስማን ሱሩርና የሁሉም የተፎካካሪ ፓርቲ ተወካዮችም ተገኝተዋል። በሶዶ ወረዳ በተለያዩ ሰብሎች ከተሸፈነው ከ49 ሺህ ሄክታር በላይ ማሳ ውስጥ 80% በኩታ ገጠም የለማ መሆኑ ተገልጿል። 60% ያህሉ በሜካናይዜሽን ታግዞ የለማ መሆኑን የደቡብ ክልል ብልጽግና ፓርቲ ጽሕፈት ቤት መረጃ ያመላክታል። አቶ ኡስማን ሱሩር ባደረጉት ገለጻ የፖለቲካ ፓርቲዎች የተለየ አቋም ቢኖራቸውም በእንዲህ አይነቱ የዜጎችን ሕይወት የሚቀይር ተግባር ላይ ይለያያሉ፣ ያለ ልዩነትም መቆም አለባቸው ብለዋል። ዶክተር መብራቱ መለሰ በበኩላቸው በደቡብ ክልል ያለው የግብርና ልማት ስራ ግብርናው በትክክል ከተመራ የኢኮኖሚው የጀርባ አጥንት መሆኑ በተጨባጭ የታየበት ነው ብለዋል። ከውጭ ምንጭ ወዳገኘነው መረጃ እናልፋለን። ኢራን ሽብርተኝነትን ይደግፋሉ ባለቻቸው የአውሮፓ ህብረት ተጠሪ ተቋማትና ግለሰቦች ላይ ማዕቀብ ጣለች። የኢራን የውጭ ጉዳይ ሚኒስትር ሁሴን አሚር አብዱላሂያን እንደገለጹት ማዕቀብ የተጣለባቸው ተቋማትና ግለሰቦች ሽብርተኝነትንና አሸባሪዎችን የሚደግፉ ናቸው። ከዚህ ባለፈ በኢራናውያን ላይ ጥላቻን ጨምሮ የስም ማጥፋት ዘመቻ፣ ሰብአዊ መብት ጥሰት እንዲፈጸም የቀሰቀሱ ብሎም ሁከትና ብጥብጥ እንዲፈጠር ያነሳሱ ናቸው ብለዋል። ማዕቀቡ በተለይም የአውሮፓ ህብረት ጥቅምት 17 ቀን በኢራን ላይ ለጣለው ማዕቀብና ላቀረበው መሰረተ ቢስ ውንጀላ የአጸፋ ምላሽ ለመስጠት ያለመ ስለመሆኑን የተናገሩት። ህብረቱ በኢራን ላይ የጣለው ማዕቀብም የአውሮፓ ህብረት በኢራን የውስጥ ጉዳይ ላይ ግልጽ ጣልቃ ገብነቱን የሚያሳይ ነው ብለዋል የውጭ ጉዳይ ሚኒስትሩ። ኢራን በጥቁር መዝገብ ውስጥ ያካተተቻቸው ግለሰቦች ወደ ኢራን ለመግባት የተከለከሉ ሲሆን በኢራን ውስጥ ያሉ ንብረቶቻቸው ለኢራን መንግስት እንደሚተላለፉ ሚኒስትሩ አስረድተዋል። ማዕቀብ የተጣለባቸው ተቋማት የነጻዋ ኢራን ወዳጆች፣ ዓለም አቀፉ ፍትህ አፈላላጊ ኮሚቴን ጨምሮ ከሰብአዊ መብት ጥሰት ጋር በተያያዘ የሚሰሩ ተቋማት ሲሆኑ የአውሮፓ ህብረት አባልን ጨምሮ የየተቋማቱ ከፍተኛ የስራ ኃላፊዎችም በግለሰብ ደረጃ ማዕቀቡ ተጥሎባቸዋል። ቀደም ሲል ኢራን ሽብርተኝነትን ይደግፋሉ ባለቻቸው የብሪታንያ ተቋማትና ዜጎች ላይ ማዕቀብ መጣሏን ፕሬስ ቲቪ በዘገባው አስታውሷል። የዕለቱን የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማቸዋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች የዕለቱ የሙቀት መጠን መረጃ በዲግሪ ሴልሺየስ አዲስ አበባ ዝቅተኛው 13 ከፍተኛው 23 ከፊል ደመናማ፣ ባህር ዳር ዝቅተኛው 12 ከፍተኛው 27 ቀላል ዝናብ፣ ድሬዳዋ ዝቅተኛው 21 ከፍተኛው 33 ከፊል ደመናማ፣ ሐረር ዝቅተኛው 14 ከፍተኛው 25 ከፊል ደመናማ፣ ጋምቤላ ዝቅተኛው 22 ከፍተኛው 38 ከፊል ደመናማ፣ አሶሳ ዝቅተኛው 15 ከፍተኛው 27 ቀላል ዝናብ፣ ሐዋሳ ዝቅተኛው 14 ከፍተኛው 28 ዝናባማ፣ መቀሌ ዝቅተኛው 12 ከፍተኛው 24 በአብዛኛው ፀሐያማ፣ ሰመራ ዝቅተኛው 18 ከፍተኛው 38 ፀሐያማ እንዲሁም ጅግጅጋ ዝቅተኛው 19 ከፍተኛው 26 ከፊል ደመናማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን ዕለተ ሐሙስ ጥቅምት 17 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ ኒሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። መልካም ጊዜ።